የሕዝቦችን ትስስርና አንድነት የሚያጠናክሩ ባህላዊ መስተጋብሮች ለኢትዮጵያውያን አንድነት መሰረት ናቸው ሲሉ በባህል ፌስቲቫሉ ላይ የተሳተፉ የሚገኙ ልዑካን ቡድን አባላት ተናገሩ። ኢትዮጵያውያን በጽኑ መሰረት ላይ ለማቆም የባህል ፌስቲቫሉ አጋዥ ነው ብለዋል። ብርቱካን ማሞ ተከታትለዋለች።
መልከ ብዙ የሆነችው ኢትዮጵያን ስብጥሯን ውህደቷን በሚያሳይ መልኩ የምንታደምበት ባህላዊነቱ ጎልቶ የሚታይበት ነው የባህል ፌስቲቫል። ይህ ፌስቲቫል ለ15ኛ ጊዜ በደብረ ብርሃን ከተማ እየተከወነ ነው። የባህል ቡድኑ አባላት ለባህል ስፖርቱ ካከናወኑ ዝግጅት በተጨማሪ ባህላቸውን፣ አጊያጊያጣቸውን፣ የመጡበትን የኢትዮጵያን አካባቢ በሚገልጽ መልኩ ታድመውበታል። ሀገራችን መልከ ብዙነቷን ያየንበት ዝግጅት ነውም ብለዋል ተሳታፊዎቹ።
አንድ ሰው አንድ ክልል የራሱን ብቻ ሳይሆን የሁሉም ክልል ማወቅ አለበት። የሁሉም ክልል የተሳተፈበት ቦታ ላይ ብዙ ነገር ትለምዳለች፣ ብዙ ነገር ትወስዳለች። ከዛ አንጻር ይሄ ለኛ ጥሩ ነው ነው የምንለው።
ኢትዮጵያዊነታችን አንድነታችን ለሌላውም ትምህርት ይሆናል። ይሄ ትልቅ ነገር ነው። ከሌሎች ስፖርቶች እንደውም በበለጠ ባህላችንን የምናስተዋውቅበት ስለሆነ ባህል ስፖርት ላይ በሰፊው ተዘጋጅተን ነው የምንመጣው እና ያው ትልቅ እንትን ነው። ቱባ ባህሉ ለሌላው መተላለፍ አለበት ለትውልድ።
አንዱ ክልል ከአንዱ ክልል ጋር እርስ በርስ ተፈቃቅሮ እርስ በርስ ተያይዞ በአንድነት በፍቅር ስሜት ሲተቃቀፍ፣ ሲያያዝ፣ ሲሰለማመት እያየሽ ነው። ይሄ ትስስር በራሱ በባህሪው ማለት ነው ብሔረሰቦች ምን ያህል በዚህ ውስጥ በአንድ ጥላ ስር አብረው ተከባብረው ይኖሩ እንደነበረ ሊያሳይ የሚችል ነገር ነውና ትውፊታዊ አንድነቱም ከዛ ባሻገር ደግሞ አሁን ባለው አሁናዊ ሁኔታም የነዚህ መተሳሰር ለሀገር እድገት፣ ለሀገር አንድነት፣ ለምሰሶ መቆም እንዲሁም ደግሞ ለጠላቶቻችን እፍረት።
ሀገራችንን ስናውቃት አበርክቷችንም ይበዛል፣ አብሮነታችን ይጠነክራል። ስለ ሀገራችን ክፉ የሚያስቡና የሚያደርጉትን ለመዋጋት ኃይል እናገኛለን። አብሮነታችን ውበታችን፣ ጉልበታችንም ነው ይላሉ ተሳታፊዎቹ።
ከበርካታ ህዝቦች ልዩ ልዩ ከሆኑ ማህበረሰቦች ጋር አንድ ላይ ኢትዮጵያን ልንገልጽ በምንችልበት መልኩ ስፖርታዊ ፌስቲቫል ቢሆንም ከዛ ባሻገር የማህበረሰብና የህዝቦች ትስስር ምን ያህል ጎልቶ መውጣት አለበት በዚያ አካባቢ የሚለውን ለማሳየት እጅግ ልዩ የሆነ ዝግጅት አድርገን ነው የመጣ ነው። የብሔረሰቦች፣ የህዝቦች፣ የክልሎች ትስስር ምን ያህል ኢትዮጵያን በአንድ እግሯ ሊያቆማት እንደሚችል፣ ምን ያህል ምሰሶዋ ተጠናክሮ መቀጠል እንዳለበት፣ እንዲሁም እሷን ሊያፈራርሱ እጅግ በጣም የሚመኙ በርካታ የሆኑ አካላት ምን ያህል በዚያ አካባቢ የነዚህ የብሔሮች ትስስርን ሲያዩ ሊያፍሩ እንደሚችሉ ልናሳይ በምንችልበት መልኩ እጅግ ልዩ የሆነ ዝግጅት አድርገን ነው እንደ ክልል የመጣ ነው።
የአሁኑ ትውልድ ወደ አንድነት፣ ወደ ፍቅር፣ ወደ ሰላም እየመጣ አንዱ አንዱን ባህል ማክበር አለበት፣ አንዱ አንዱን ወግ ማክበር አለበት። ብሔር ብሔረሰቦች ተከባብረውና ተዋደው ሲኖሩ አንድ ኢትዮጵያን መፍጠር ይችላሉ።
ከአፋር ክልል ለምሳሌ አሁን ችግር ላይ ነው ያለው። አሁን ችግር ላይ ያለ ሁሉም ብሔር እኛ ነው ብሎ መነሳት አለበት። እዚህ ላይ አንድ ክልል እዚህ ኢትዮጵያ ማስበመርከክ ጭራሽ አይችልም፣ እኛ እጅ ካልሰጠን በስተቀር። እኛ እጅ ሰጠን ማለት በጣም አስቸጋሪ ነው። ለአማራና ለአፋር ብቻ ይሄ ጦርነቱ የሚመለከት ነው የሚመስለው። ሌላ ክልሎችም ተሳትፎ በእንትኑ በንግግርም ሆነ በገዛም በብርም ሆነ በህይወት በመስጣትም አንድ ሆኖ መሳተፍ አለበት ነው የምንለው እኛ።
በባህል ፌስቲቫሉ ስንሳተፍ የሀገራችን አንድነትን፣ አብሮነትን የምንገነዘብበት፣ በአብሮነታችን የምናተርፍበት፣ ስለ ሀገራችን የምንቆረቆርበት፣ ለጠላት በር የማንከፍትበትን ልምድ ተጋርተናልም ብለዋል።
ኢትዮጵያ በሙሉ አንድ ሰውነት፣ የአንድ ሰው ሰውነት ነው የምንለው። ከአንድ ሰው ሰውነት አንድ ቦታ ከታመመች ሰውነቱ በሙሉ ያመዋል ብለን ነው የምንይዘው። ይሄ መላው ኢትዮጵያ የቆመችበት ቦታ አንድ ላይ ተሳትፈን አንድ ላይ እንትን ፍቅሩን እንትን አንድ ላይ አድርገን እንምጣ ብለን ነው የመጣ ነው።
ትስስራችን እጅግ የጎላ በምናድርበት፣ በምንውልበት፣ ከዛም አልፎ ተርፎ በምንጠጣበት፣ በምንበላበት ቦታ ላይ እርስ በርስ ተፈቃቅረን ተያይዘን እየሰራን ያለ ነውና እጅግ የሚያምር ነገር ነው የተመለከትን ያለ ነው።
እያንዳንዱ ብሔር ብሔረሰብ የራሱን ክልል አንዱ ለአንዱ share ማድረግና መተዋወቅ፣ እዚያውም ብዙ የማናውቃቸው ብሔር ብሔረሰቦች ቋንቋውን ባህሉን የማናውቀው አለ። የአንዱን ጥሩ ባህሉን ለአንዱ share እያደረገ በጋራ በአንድነት እየኖርን በፍቅር ሀገራችንን ኢትዮጵያ በጋራ የመጣባትን ጠላት እየተከላከልን በጋራ ሀገራችንን የመገንባት ስራና ባህላችንን ወጋችንን አንዱ ሲቸገር ለአንዱ በመርዳት፣ አንዱ ሲበላ አንዱ ሳይበላ እንዳያድር እርስ በርሳችን እየተደጋገፍን ሁሉም በያለበት ዘርፍ በያለበት አቅጣጫ ያቅሙን የችሎታውን ቢሰራ አገራችንን ወደፊት እናሳድጋለን የሚል ተስፋ እናደርጋለን።
የሀገራችንን ባህል፣ አለባበስ፣ አጊያጊያጥ፣ ስበጥሩን የሚያሳዩ ትርኢቶች በዝግጅቱ ላይ እየተከወኑ ነው።